እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ፣ እይታ ነስቶ ጨልሞ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ እኔ ሰላም ነኝ። አልሐምዱሊላህ ረብል ዓለሚን። እናንተስ እንዴት ናችሁ? እኔ ያለሁላችሁ አልሐምዱሊላህ። ኢንሻአላህ ዛሬ አንድ ትንሽዬ መልእክት አለችኝ ማለት ነው። እሷን ለማስተላለፍ ነው የመጣሁት። ውድና የተከበራችሁ የቻናሌ ቤተሰቦች እንግዲህ ቪዲዮውን ከወደዳችሁት like፣ share ማድረጋችሁን አትርሱ። እንዲሁም አዲስ ለሆናችሁ የደወል ምልክቱን መጫናችሁን አትርሱ። የምንለቃቸው ቪዲዮ በየጊዜው እንዲደርሷችሁ ስላሳስባለሁኝ። እህት ወንድሞቼ፣ እንግዲህ በሰሞኑ እየተንሸራሸረ ያለው የወንድማችን ሰይድ ሞት ነው። አላህ ሱብሓነሁ ወተዓላ በጀነቱል ፈርዶስ ያስቀምጠው። አላህ ጀነቱል ፈርዶስን ይወፍቀው። ለመላው ቤተሰቦቹም፣ ለእናት አባቶቹም፣ እንደዚሁ ለመላው ጓደኞቹም፣ ለመላው ኢትዮጵያውያን መጽናናትን ይስጠን። ሁላችንም ይሄ ልጅ የሁላችንም ወንድማችን ብዙ ኢልም አላማ ያለው ወንድማችን ነበረ። በእስር ቤት እንግዲህ ቀርቷል። ምንም ማድረግ አይቻልም። ግን እህት ወንድሞች እዚህ ጋር በሰው ሀገር ስንኖር ሁላችንም በስራ ብዛት የተነሳ፣ በምግብ መጎዳት የተነሳ፣ በብዙ ነገር የተነሳ ሁላችንም ጤናችንን እናጣለን፣ በሽተኛ እንሆናለን ማለት ነው። ግን ደግሞ በሽታ ትንሽ ቆርቆር ሲያደርገን ሐኪም ቤት ሄደን በሽታችንን ማወቅ ግድ ይለናል ማለት ነው። ሰርተን ሰርተን ወንዶቹም ወንድሞቻችን፣ ሴቶቹም እኛም እህቶቻችን ሰርተን ሰርተን በኋላ መጨረሻ ላይ ለማንም ነው የሚሆነው ማለት ነው። የሰራነው ገንዘብ ለኛ ለማንም ለማንም ሳይሆን ወይ ለልጆቻችን አይሆንም። ልጅ ያልወለድን ሰዎች አብዛኛዎቻችን ልጅ ሳንወልድ ሳናገባ የትዳር ምንነትን ሳናውቀው ነው የምንሰደደው። ከዚህ ላይ በስራ ብዛትና ጊዜው ከመርዘሙ የተነሳ ከመቆም ብዛት በሽተኛ እንሆናለን፣ በሽታ እንገዛለን፣ ጤናችንን እናጣለን ማለት ነው። ይችን ከዚች አድርሻት ነዚች ብያት እያልን ማለት ነው። እንግዲህ እንደሚታወቀው የቅርብ ጓደኞቹ ሲያወሩ ይሄ ልጅ ቤት ሰርቶ፣ ወንዱ ልጅ ሰርቶ ቤት ሰርቶ እጮኛም ነበረችው። በሀገሩ ላይ ብዙ አላማ ያለው ልጅ ነበረ። ግን አላህ ሱብሓነሁ ወተዓላ እሱን በዚችው ትቀራለህ ብሎ ስለ ጻፋት ከመጀመሪያውም በእንደዚህ አይነት ነገር ነው የምትጠፋው ብሎ ጽፏታንና አልቀረም፣ ወደ አኼራ ሄዷን። ምንም ማድረግ አንችልም። አላህ ይርሐመው፣ ጀነት ፈርዶስን አላህ ይወፍቀው ከማለት ውጭ ሌላ የምናደርግለት ነገር የለም። ግን አሁን ደግሞ ለቀረነው ላለነው ነው እኔ መልእክቴ ማለት ነው። እህት ወንድሞች፣ ያለነው የቀረነው ደግሞ ሞት ሳይቀድመን በሽታ ሳይቀድመን ሁላችንም እንዳያላመመኝ እንደዚህ ሆንኩኝ እያልነ በሽታችን እየቆረቆረነ ሌት ቀን እያልነ ውሏችን ስንሰራ እንውላለን። ሌት ታመን እናድራለን። እንቅልፍ በወሉ እንኳ የሌለን ብዙዎቻችንን ማለት ነው። ውሏችንን ግን እንደ ደህና ሰው ሁነን ስንስቅ ስንጫወት ስንሰራ ቆመን እንውላለን ማለት ነው። ሌሊቱን ግን እኛና አላህ ነን የምናውቀው። አሞነ ራሴን ወገቤን ብዙ ነገር እያልን እንትን እንላለን። ከመቆም የተነሳ ኩላሊታችን ይታመማል፣ ጨጓራችን ከምግብ እጥረት ብዙ ነገር አለ ማለት ነው። ያ ያ ከመሆኑ ይቀድም እኛ ደግሞ ለራሳችን ራሱ መጣር አለብን ማለት ነው። አሁን ይሄ ልጅ ወንድማችን ሰይድ እና ሊላሂ ወኢና ኢለይሂ ራጂዑን ቤቱን ሰርቶ ብሎ ነው እንግዲህ እዚች ይችን ዓለም በዚህ የተሰናበታት ማለት ነው። ያ ቤት ለማንም ነው የሚሆነው፣ ወይም ለእናት አባት ወይም ለእህት ለወንድም ነው የሚሆነው እንጂ እሱ ምንም አልተጠቀመባትም። እሱ ግን በዚህ አኼራ ወደ አኼራ ሄደ ዱንያን ተሰናበታት ማለት ነው። ያችን ገንዘብ ዛሬ ሀይች ድረሽ አትድረሽ እያለ ጤናውን እንኳ ሳይጠርበት ነው የለፋበትን ገንዘቡን ለዚች ቀን የበቃው ማለት ነው። ሁላችንም ካሁን በኋላ ጤናችንን ማሰብ አለብን ማለት ነው። ሲያመን ቶሎ ብለን ወደ ሐኪም ቤት ሄደን በሽታችንን ማወቅ አለብን ማለት ነው። እህት ወንድሞች፣ አላህ ወጥቶ ከመቅረት አላህ ይጠብቀን ኢንሻአላህ። ወጥቶ መቅረት በጣም ከባድ ነው። በተለይ እናት አባት ላለው ሰው በጣም ይከብዳል።
የኔ ቢጤ እናት አባቱን ያጣ መቼም እህት ወንድም ነው። እህት ወንድም እኔ እናት አባትን ያክል አይሆንም። እናት አባት ያለው ሰው ግን እናት በህይወት ካለች ልጇ በስደት ስትቀርባት ምን ያህል እንደምትጎዳ ሁላችንም ብዙዎቻችን የምናውቀው ነገር ነው ማለት ነው። ስለዚህ ራሳችሁን ጠብቁት ወንድሞች ማለት ነው። ቶሎ ብላችሁ ሕክምናንም ለመታከም ሞክሩ ለማለት ነው የመጣሁት ማለት ነው። ይሄ ልጅ እንግዲህ ሆዱ አብጦ እግሩ አብጦ ሳያውቀው በሽታው ጎዲቶት ቆርቁሮት ነው አገሬን እገባለሁ ብሎ ገብቶ እስር ቤት እንደዚህ ብሎ ሊቀር የቻለው ማለት ነው። በእርግጥ አላህ ጽፎታል። ግን አላህም ከጻፈው በታች ደግሞ እኛ ስበብ ማድረስ ግድ ያለብን ማለት ነው። ወንድማችንንም አላህ ሱብሓነሁ ወተዓላ ጀነትን ይወፍቀው፣ ለቤተሰቦቹም አላህ መጽናናትን ይስጣቸው። እኔ እንጃ በጣም ነው ያዘንኩት። በጣም ነው እኔ እንጃ ወላሂ ምን ብዬ ልንገራችሁ። በጣም ነው ያሳዘነኝ። አንድ ፍሬ ህፃን ልጅ ነው ይሄ ልጅ። ምንም ማድረግ አይቻልም፣ አላህ የረሐመው ከማለት ውጭ ማለት ነው። እህት ወንድሞቼ ጥንቃቄ እናድርግ። እሱንም ጀነተል ፈርዶስን አላህ ይወፍቀው፣ ቤተሰቦችንም አላህ ያጽናቸው፣ አላህ ይሶብራቸው። በዚህ አበቃሁ የዛሬ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።